የህይወት ትልቁ አስተማሪ ህይወት ነው። ዲግሪ አይደለም፣ ማስተርስ አይደለም፣ PhD አይደለም። እሱን ቆሻሻ መጣያ ውስጥ አስቀምጡ። Life ላይ አተኩሩ። ህይወታችሁ ላይ አተኩሩ። Observe አድርጉ፣ እዩ። መጽሐፍ እንኳ አይደለም። አንድ ሰው ከህይወት ምንጭ ጋር ሳይገናኝ መጽሐፍ ቢያነብ አይገባው። ፈጣሪ ወደ አንቺ የሚመጣው በአንቺ imagination ልክ ነው። Imagination ጸሎት ነው። አእምሮ ላይ ያለ ምስል፣ አእምሮ ላይ ያለ ምስል ካላወቅሽ ተማሪ ምን ማለት ነው ብለሽ አጥኚ። የሰው ልጅ ከአምላክ ኃይል ጋር ተገናኝቶ የተፈጠረ ፍጥረት ነው። የሰው ልጅ አምላክ በልቡ አለ። የሚሰራው ግን በ image ነው። Negative ነገር imagine ማድረግ አምላክን መሳደብ፣ አሉታዊ የእምነት ስርዓት መያዝ አምላክን መስደብ ነው። ራሳችሁን መጠራጠር አምላክን መስደብ ነው። አትችልም ማለት ነው። የሰራው ነገር ቀሽም ነው ማለት ነው። ተራ ነገር ነው የፈጠርከው እያላችሁ ነው። በ2015 ለመለወጥ መጀመሪያ መማር አለብን። ከማን? ከህይወት፣ ከሰው፣ ከመጽሐፍ፣ ከኢንተርኔት፣ ከስልጠና፣ ካገኘነው አጋጣሚ፣ ከ retreat፣ ከ private coaching therapy፣ ከስብከት ካገኘነው አጋጣሚ መማር አለብን። እናንተ ምንድናችሁ? ተማሪ። እናንተ ምንድናችሁ? አይሰማም። እናንተ ምንድናችሁ? ስራችሁ ምንድን ነው? አንዳንድ ሰዎች አሉ፣ በቤታቸው አውቀዋል፣ በቅተዋል። በገንዘብ ዙሪያ እውቀት ሞልቷቸዋል። በፈጣሪ ዙሪያ እውቀት ሞልቷቸዋል። በፖለቲካው ዙሪያ እውቀት ሞልቷቸዋል። በቢዝነስ ሞልቷቸዋል። በቃኝ ይላሉ። አንድ ጥበበኛ ሰው ግን እኔ የማቀው አለማወቄን ነው ብለዋል። የሕይወታችሁ ሞት የሚረጋገጠው የተማሪነት እይታን ከውስጣችሁ ያወጣችሁ ቀን ነው። አውቄያለሁ ካላችሁ አበቃላችሁ። ምንም አታውቁም። ምንም አታውቁም። ልንገራችሁ፣ ምንም አታውቁም። ግን በሰዎች ፊት አዋቂ መስላችሁ ለመታየት ትሞክራላችሁ። በእውነት ነው ምላችሁ፣ የተዋረደ ለቃቃሚ፣ የማያቅ፣ እንግሊዝኛም የማይችል ተራ ሰው መስላችሁ ታዩ። ግን ተማሪነታችሁን ዓለም ይወቅ። ድሮ እኔ ወደዚህ game ስገባ ከሁሉም ሴት፣ ከሁሉም ወንድ፣ ከሁሉም አስተማሪ፣ ከሁሉም ተፈጥሮ ለመማር ready ነበርኩኝ። ስማር አንዳንድ የሚስቁብኝ cool የዩኒቨርሲቲያችን ችኮችና ወንዶች ነበሩ። ነግሬያችኋል አይደለ? እቀርብና የክፍለ ሀገር የድሃ ልጅ ነኝ። Cool የሆኑ የአዲስ አበባ ልጆች መሃል ገብቼ አዋቂ መስዬ ጲጲ አይደለም፣ አልንጠራራም። አውቀዋለሁ ልኬን። I'm ደንቆሮ የድሃ ልጅ ነኝ። ሬስቶራንት ገብቼ እንዴት ማዘዝ እንዳለብኝ ማንም አላስተማረኝም። ሰው ጋር እንዴት ማውራት እንዳለብኝ ማንም ሰው አላስተማረኝም። እግዚአብሔር ይመስገን ካደግኩኝ በኋላ ግን ራሴን አስተማርኩት። ሰዎችን እያየው እንዴት ይለብሳሉ፣ እንዴት ይጠጣሉ፣ እንዴት ይናገራሉ፣ እንዴት ያመልካሉ፣ እንዴት ያነባሉ። አሁን ማስተምር ይመስላችኋል? ከእናንተ ፊት ለፊት ቁጭ ብዬ እዚህ ቆሜ እናንተንም ማስተምረው ጥሩ ተማሪ ስለሆንኩኝ ነው። ታድዬ ስኬታማ ሰዎችን አገኛለሁ፣ ስኬታማ ያልሆኑ ሰዎችን አገኛለሁ። ማን ያዘዋል? ምንድነው? ተማሪ ነው። ሲያወሩ፣ አስተናጋጅን treat ሲያደርጉ፣ ስልክ ተደውሎች business deal ሲያደርጉ፣ አብረው ቁጭ ብለው ሲወያዩ እኔ ከኋላ ቁጭ ብዬ I listen, I watch። የህይወት ትልቁ አስተማሪ ህይወት ነው። ዲግሪ አይደለም፣ ማስተርስ አይደለም፣ PhD አይደለም። እሱን ቆሻሻ መጣያ ውስጥ አስቀምጡ። Life ላይ አተኩሩ። ህይወታችሁ ላይ አተኩሩ። Observe አድርጉ፣ እዩ። መጽሐፍ እንኳ አይደለም። አንድ ሰው ከህይወት ምንጭ ጋር ሳይገናኝ መጽሐፍ ቢያነብ አይገባውም። ልባችሁ ላይ አተኩሩ። ተፈጥሮ ላይ አተኩሩ። አዲስ ዓመት ቢቢ እያላችሁ ሚዲያ ከምትሰሙ አደይ አበባው ሲበቅል እዩት። ሳሩ ሲበቅል እዩት። ዛፉ ወደ አበባነት ሲቀየር ተመልከቱ። በኋላ ጊዜ ደግሞ ፀሐይ ሲወጣ በጋ ሲሆን ይደርቃል። ለምን ብላችሁ ጠይቁ። አስተውሉ፣ አስተውሉ። መንደራችሁ ውስጥ እምቢ የሚሉ ሰዎች በወጣትነታቸው ከእነሱ ውጭ ሰው የለም መስላቸው ሰዎች ሲያረጁ ምን እንደሆኑ ተመልከቱ፣ እዩ። በመንገድ ሁሉ ማስተዋልን አስተውል ይላል ሰለሞን። ጠቢቡ ሰለሞን። ማስተዋል፣ observe ማድረግ፣ ከኋላ ቁጭ ብሎ ማየት፣ አለመለፍለፍ፣ አለማውራት፣ አለመፍረድ፣ አለመተቸት፣ ዝም ብሎ ማየት፣ ማስተዋል፣ observe ማድረግ። ብዙ ሰው የበታችነት ስሜት ይሰማዋል። እኔ እዚህ ቦታ ያቆምኩት ተማሪ ስለሆንኩኝ ነው። ምክንያቱም ስኬታማ ሰዎች ያደረጉትን ነገር ከተማርኩኝ እኔ ራሱ እንደነሱ መሆን አይቀርም። ምክንያቱም ይሄን ሁላ ሰው እዚህ አዳራሽ ውስጥ ያመጡት ከእኔ ቀድሞ አዳራሽ ውስጥ ሰዎችን ያመጡ ሰዎች አሉ። መጽሐፍ ጽፈዋል። ኢንተርኔት ላይ አሉ። ታሪካቸው አለ። ስልጠና ሰጥተዋል። ማን ያዘዋል? እነሱን መሆን ከፈለገ እነሱ ያደረጉትን ነገር ምን ማድረግ አለበት? መማር አለበት። ብዙ ሰው ትምህርት አይደለም የሚወስደው፣ የእነሱን ብር፣ የእነሱን ስኬት፣ የእነሱን ዝና ይፈልጋል። No, no, stop it, be a good student። 2015 ላይ ስንት መጽሐፍ ታነባለህ? ስንት ስልጠና ትከታተላለህ? ስንት retreat ፕሮግራም ትሄዳለህ? ስንት ቁርአን መጽሐፍ ቅዱስ ታነባለህ? ስንት ሰዎች፣ አዳዲስ ሰዎች፣ አይገርማችሁም? መሬት ላይ ወርቅ ከማገኝ ኢንተርኔት ላይ ልቤን የሚያረካ ነገር የሚያወራ ሰው ባገኝ ደስ ይለኛል። ኢንተርኔት ላይ ነው ምላችሁ። ሲያወራ ልቤን የሚይዝ፣ ሲያወራ ቀልቤን የሚይዝ፣ ሲያወራ መንፈሴን የሚያነቃ፣ ከአምላክ ጋር የሚያገናኝ፣ ጨለማዬን የሚያጠፋ ሰው ካገኘው bingo, congratulations። ቲክቶክ ላይ የምገባበት ብቸኛው ምክንያት ያ ነው። ለመዝናናት ብዬ አልገባም። ቲክቶክ ላይ አንድ ሰው አገኛለሁ፣ አንድ ጥቅስ አገኛለሁ። ዩቲዩብ ላይ አንድ ሰው አገኛለሁ፣ ፌስቡክ ላይ አገኛለሁ። ኢንተርኔት ላይ ሰውየውን ካገኘሁት ቢንጎ። የሚያደነቁረኝን ሚዲያ እየሰማሁ አይደለም። የሚያዘናጋኝን ፊልም አላይም። የሚያዘናጋኝን የእንግሊዝ እግር ኳስ ላይ እድሜን አላጠፋም። በ2015፣ በ2013፣ በ2012 እንዳደረግኩት እማራለሁ። መማር ደስ ይላል፣ ደስ አይልም? መዝናናት በጣም ቀላል ነው። መዝናናትን ማንም ሰው ያደርጋል። ይኸው ዛሬ ከሰዓት የእንግሊዝ እግር ኳስ አለ። ማንቸስተር ከአርሰናል፣ right? ማን ነው የሚያየው? ማን ነው ተደብቆ የሚያነበው? ወፍ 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 ወፍ። ከዛስ ስራ አጥ ሆንኩኝ ይላል። ከዛስ ትዳሬ መጥፎ ሆነ ይላል የዛሬ 20 ዓመት። ከዛስ አምላክ አልረዳኝም ይላል። ከዛስ ኢትዮጵያ ድሃ አደረገችኝ ይላል። ኢትዮጵያ አላደረገችም። ትኩረት የት ላይ ነው ያለው? አይገርምህም? እኔ የአርሰናሉ አሰልጣኝ በጣም ደስ ይለኛል። ማነው ስሙ? Yes፣ እንዴት ነው ደስ ያለኝ? ስሙን አላውቅም። እኔ ቲክቶክ ላይ የተሸነፉ ጊዜ እየተነሳ እየጮኸ ሲሳደብ እንግሊዝኛ ራሱ በትክክል አይችልም። "Your standard is low, don't give me reason" እያለ ይጮህባቸዋል። ዕቃ ያነሳል። Oh my God, this guy is amazing, he's got my attention. Wow. ማን ነው ስሙ? አርቴታ። የምን አሰልጣኝ ነው? የአርሰናል። እኔ አርሰናል ደጋፊ ነኝ ከዛሬ ጀምሮ። The passion of that guy, energy ው፣ ወኔው እንዴት እንደሚነሳ፣ የአርቴታን life ማጥናትና አርቴታ የሰራውን አፍን ከፍተህ ማጥናት መከታተል ለየቅል ናቸው። ተመልከት፣ መንጋ ውስጥ ና እያልክ ተመልከት። አቴንሽንን አጥፋው አጥፋው። ህይወትን እያጠፋው ነው። አይገባህም። አሁን እንደዚህ ሳወራ ትናደዳለህ። ድሮ አስቶ ያለው ስለዚህ ሳወራ ሴሚናሩን ጥለው የሚሄዱ ሰዎች አሉ። ምክንያቱም addicted ሆነዋል፣ ባሪያ ሆነዋል፣ ባሪያ ሆነዋል። አይችሉም ያን ካልሰሙ መኖር። 2015 ስንት መጽሐፍ ነው የምታነቡት? ስንት መጽሐፍ ነው የምታነቡት? ምን ታውቃላችሁ ስለ ገንዘብ? Guys, guys, please, please ተማሪ ሁኑ። Please አጥኚ ሁኑ። Please ለብቻችሁ ሁኑ። Please ራሳችሁን አሰቃዩ። Please የማይገባችሁ እንዲገባችሁ ጸሎት አድርጉ። Please understand አድርጉ፣ understand አድርጉ። አለበለዚያ ግራ ትጋባላችሁ። ምንም ማድረግ አትችሉም። እኔ ዛሬ ሰዎች ውድ ብር ከፍለው እኔ ጋር coach የሚደረጉት ቀላሏን ነገር ስላልተረዱ እኮ ነው። ራሷን ልታጠፋ ጫፍ ላይ ደርሳ የደወለችልኝ ሀሳቧን እንዴት መቀየር እንዳለባት አላወቀችም። ለእኔ ማለት የአንድ ደቂቃ ስራ ነው። እሷ ግን ህይወቷን ልታጠፋ ነው። ነገ እናንተ ናችሁ እንደዚህ የምታደርጉት። መቼ ካልተማራችሁ፣ አእምሯችሁን ካላጠናችሁ፣ መንፈሳችሁን ካላጠናችሁ፣ ገንዘብን ካላጠናችሁ፣ ህይወትን ካላጠናችሁ በቁም ትሞታላችሁ። አብዛኛውን የህይወታችሁን ጊዜ ትምህርት አድርጉት። ለገንዘብ ብላችሁ የተቀጠራችሁ ሰዎች stop it። ለብር ብላችሁ እንዳትቀጠሩ፣ ቆሻሻ ነገሩ ይጫወትባችኋል። ተማሩ፣ ተማሩ፣ ስሜትን መቆጣጠር ተማሩ፣ ዓላማን ማወቅ ተማሩ፣ ከፈጣሪ ጋር መገናኘት ተማሩ፣ ራስን ማሸነፍ። ሁለተኛው በ2015 ማድረግ የሚገባችሁ ከራሳችሁ ጋር ንግግር ታሪክ ነው። የሰው ልጅ የሚለወጠው አንድ በመማር ነው፣ ሁለት በታሪክ ነው። አሁን ለእናንተ ታሪክ ነግሬ እናንተን ወደ ጦርነት ማዝመት እችላለሁ። ለእናንተ ታሪክ ነግሬ የእናንተን ሃይማኖት መለወጥ እችላለሁ። ለእናንተ ታሪክ ነግሬ የምትገርሙ የቢዝነስ ሰው ማድረግ እችላለሁ። ለእናንተ ታሪክ ነግሬ የማንቸስተር ወይም የአርሰናል ደጋፊ እንድትሆኑ ማድረግ እችላለሁ። ለእናንተ ታሪክ ነግሬ ማሳቅ፣ ማስለቀስ፣ ለእናንተ ታሪክ ነግሬ በቁም መግደል እችላለሁ። ይሄን ዓለምን የሚመሩ ሰዎች they know that፣ ድብን አድርገው ያውቃሉ። ለዛ ነው story የሚለቁልን። Social media ው ታሪክ ይነግረናል። ሆሊውድ ታሪክ ይነግረናል። ምናነባቸው መጽሐፎች ታሪክ ይነግሩናል። ታሪክ የሰው ልጅ ስለሚለውጥ story ምንድን ነው? ከራሳችሁ ጋር ስለ ራሳችሁ የምታደርጉት ታሪክ። አንተ ማነህ? አንቺ ማነሽ? ምን ብለሽ ነው ለራስሽ የምትነግሪኝ? መስተዋት ፊት ቆመሽ ስትመለከቺ ምን አይነት story ነው አንቺ ጭንቅላት ውስጥ ያለው? What is the story? ብዙ ሰዎች የተሸከሙት ታሪክ ቆሻሻ ነው፣ ደስተኛ አይደለም። ብዙ ሰዎች በአእምሯቸው ማዕከል የያዙ story ለራሳቸው የበታችነት እንዲሰማቸው የሚያደርግ፣ ራሳቸውን እንዲጠሉ የሚያደርግ፣ የትናንትና ስህተትና ኃጢአታቸውን የሚያጎላ፣ ነገን ጨለማ አድርጎ የሚናገር ታሪክ ተሸክመው እየዞሩ life ኤን እለውጣለሁ ይላሉ። አትለውጡም። በ2015 life ኣችሁ የማይለወጠው ታሪካችሁ ድጋሚ ስላልተለወጠ ነው። እኔ ድሃ ነኝ ያለ ሰው ሀብት በታሪክ አይመጣለትም። እኔ ኃጢአተኛ ብሎ የተቀበለ ሰው የጽድቅን መንገድ አይኖርም። እኔ በሽተኛ ነኝ ብሎ ያመነ ሰው ጤና አይመጣም። እኔ ሰው አይወደኝም የሚል ሰው የተወደደ ትዳር አይመሰርትም። አይገባችሁም? አሁንም ስላልተማራችሁ ህይወት እንዴት እንደሚሰራ እናንተ ለራሳችሁ ስለ ራሳችሁ የምትነግሩት ታሪክ against yourself, simple as that። አይገርማችሁም? 110 ሚሊዮን ኢትዮጵያን ለመለወጥ የምንፈልግ ታሪካቸውን መለወጥ ብቻ ነው። እንዴት አድርገው ይፍጠሩት? እኔም ስመጣ እንግዲህ ያገኘሁት ነው። ኢትዮጵያ ድሃ ናት የሚል ታሪክ በደማችን ውስጥ አለ። ኢትዮጵያ ሶስተኛው ዓለም ላይ ናት ያለችው፣ በደማችን ውስጥ አለ። ኢትዮጵያ ተበዳሪ ናት፣ በደማችን ውስጥ አለ። ኢትዮጵያ ስደተኞች ሀገር ናት፣ ደማችን ውስጥ አለ። ኢትዮጵያ መቼም አትለወጥም፣ ደማችን ውስጥ አለ። እና ለውጠው ራሳችሁን አፎግሩ፣ ራሳችሁን አሸውዱ። የኢትዮጵያን ታሪክ መለወጥ of course በጣም ከባድ ነው። የአንድ ሰውን ታሪክ ግን መለወጥ ትችላላችሁ። የአንድ ሰውን ታሪክ ብትለውጡ፣ አንድ ብርሃን ያለው ኢትዮጵያዊ ብትሆኑ፣ አንድ ደግ ሙስሊሙንም ክርስቲያኑንም የሚወድ፣ አንድ ጠንክሮ የሚሰራ፣ ኃላፊነት የሚወስድ፣ አንድ ወኔ፣ አንድ ሰው፣ አንድ ሰው፣ አንድ ሰው ተው እባካችሁ። እንዳንቀላፉ ሀገሪቱን በጅምላ እንደሚተቹ ሰዎች አትሁኑ። አንድ ሰው ሁኑ። አንድ ሰው፣ አንድ ሰው ብቻ። In fact አንድ ሰውን ብትለውጡ ዓለምን መለወጥ በጣም ቀላል ይሆናል። አሁን የተቸገርነው ምንድን ነው? ቤተሰቦቼን ብለውጥ፣ ሰፈሬን ብለውጥ፣ መስጊዴን ቤተክርስቲያኔን ብለውጥ፣ ስራ ቦታዬን፣ no, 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 no፣ አትችሉም። አንድ ሰው ለውጡ። የአንድ ሰው ማን ነው? መስተዋት ፊት የምታዩት ነው። ያን ሰው በ imagination እና በውስጣዊ የእምነት ስርዓት ነው የምትለውጡት። Imagination image in action ማለት ነው። አንድ ሀሳብ ስራ ላይ ሲውል፣ አንድ ስሜት፣ ሀሳብ፣ ምስል ስራ ላይ ሲውል አምላክ ይመጣል። Baby፣ ፈጣሪ ወደ አንቺ የሚመጣው በአንቺ imagination ልክ ነው። Imagination ጸሎት ነው። አእምሮ ላይ ያለ ምስል፣ አእምሮ ላይ ያለ ምስል ካላወቅሽ ተማሪ ምን ማለት ነው ብለሽ አጥኚ። የሰው ልጅ ከአምላክ ኃይል ጋር ተገናኝቶ የተፈጠረ ፍጥረት ነው። የሰው ልጅ አምላክ በልቡ አለ። የሚሰራው ግን በ image ነው። Okay፣ ስለ 2015 ምን አይነት image ነው ያላችሁ? ሚዲያው already paint እያደረገ ነው። የሚመጣውን የኢኮኖሚ crisis፣ የሚመጣውን በሽታ፣ የሚመጣውን ጦርነት imagine እንድታደርጉ። ምክንያቱም imagine ካደረጋችሁ መንጋ ውስጥ ነው ያላችሁ፣ ትታሰራላችሁ፣ አትንቀሳቀሱ። እናንተን imagination ከእናንተ ውጭ ያለው አካል ከተቆጣጠረ ቁማር ተበላችሁ life ላይ። ማንም ሰው በእናንተ system ውስጥ አይግባ። Retreat በሄድን ሰዓት ፍጹም ሰላም ነበር። ለምን? ስልካቸውን ወሰድን። Negative imagination የሚፈጥር ነገር ጠፋ። ስልካቸውን ነጠቅን። Negative imagination ጠፋ። ሲያዩ ዛፍ ነው፣ ሲያዩ ደስተኛ ሰው ነው፣ ሲያዩ ወፍ ነው፣ ሲያዩ ሰማይ ነው፣ ሐይቅ ነው። Enjoy ያደረጉ።
The moment ስልካቸውን ስንመልስ ይገባል እዚህ ጋር ዜናው። ዓላማው ለምን ይመስላችኋል? እኔ እንደነገርኳችሁ ለእናንተ ታሪክ ከነገርኩኝና የእናንተን imagination ከተቆጣጠርኩኝ game over, it's over, it's done, you are lost። ቤት አስገብተህ አፍን ከፍተህ የምታየው መሳሪያ የአንተን imagination ከተቆጣጠር ምን ትፈልጋለህ? ተበላ። የሚነገር ነገር አሁን እዚህ ጋር እንደማወራው ይመስልሃል? አንተ እጹብ ድንቅ ነው የሚሉ ይመስልሃል? ታምረኛ ፍጥረት ነው የሚሉ ይመስልሃል? አምላክ ጋር ተገናኘ የሚሉ ይመስልሃል? ቢዝነስ የሚሰራበትን መንገድ የሚያሳዩ ይመስልሃል? አ? አንተ ቢዝነስ ስትጀምር፣ አንተ ስኬታማ ልትሆን፣ አንተ ደስተኛ ትዳር ሊኖርክ ሞተው ነው እንደዚህ አይነት ነገር የምትኖረው አንተ ሞተው ማለት ነው። ዓለም አይሰማህም። ይሄን ዓለም ከፊት ለፊት ሆነው መሪውን የሚቆጣጠሩ ሰዎች አንተ ይሄንን ነገር እንድትሰማ አይፈልጉም። ከሰማ እነሱን ትሆናለህ። ከሰማ ማንም አይቆጣጠርህም። ከሰማ አምላክን ታደምጣለህ። አሁን አብዛኞቻችሁ በገንዘብ የምትኖሩ ይመስላችኋል። በገንዘብ አይደለም፣ በፈጣሪ ያለው የምትኖሩት። እውነት ውሸት? ፈጣሪ እንደምትፈልጉት፣ ገንዘብን እንደምትፈልጉት ፈጣሪ ትፈልጋላችሁ? You don't። ለምን ሁሌ ስለ ገንዘብ እንጂ ስለ ፈጣሪ አይነገርም? Basically imagination ኣችሁ ከእናንተ ቁጥጥር ውጭ ነው። ትናንትና አንድ ከአሜሪካን የመጣ ሚኪ የሚባል retreat ፕሮግራማችን ላይ የነበረ ልጅ ነበርና ear plug ሰጠኝ። እግዚአብሔር ይስጠው። ኃይሌ ገብረስላሴ ጥጥ ነው መወትፈው። ለካ አሜሪካ ear plug የሚባል ነገር አለ። አይንን መክደን ትችላለህ፣ ግን ጆሮ መክደን አትችልም። አያናድም? ያወራብሃል። ስለዚህ ምን አለ? Ear plug አለ። እንደ ጥጥ ታደርግና ከዛ በኋላ earphone ደግሞ ትጀምርበታለህ። ምንም አይሰማ ገባ። Walk እያደረኩኝ መጥቶ bro, bro አደንቃለሁ፣ bro የት ነው bro? የለም፣ አንተ ሌላ ቦታ ላይ ነው ያለው። You are imagining ፈጣሪን፣ you are imagining your business, you are imagining something you really, really, really love, you really, really want to become on the new year. በአዲሱ ዓመት መሆን የምትፈልጊያትን ሴት በውስጥሽ በስሜት በሀሳብ ጠዋት፣ ቀን፣ ማታ፣ ሌሊት ፈጣሪ ጭቅጭቅ። Oh my gosh፣ ዓለምን switch off ማድረግ፣ ዓለምን switch off። No ዜና፣ no እግር ኳስ፣ no nothing, nothing but what? የኔን ነገር imagine ማለት። ፈጣሪ ልብን ነው የሚያየው፣ ልብን ያያል። እስካሁን ዓለም ላይ ያሉ ሰዎች ልብን መቆጣጠር አልቻሉም፣ ግን ከውጫዊ በሚለኩት story ይቆጣጠሩናል። ስላላወቅን ማለት ነው። ከነቃ ማንም አንተ ላይ ምንም አያመጣም። በነገራችን ላይ ግን ምን አሁን ልባችሁ ላይ ያለው ነገር፣ oh my gosh፣ ይህንን ነገር እያወቅኩኝ ስመጣ አብዛኛውን የህይወቴን ጊዜ በ imagination ና ውስጣዊ የእምነት ስርዓቴን በማስተካከል ነው። የሃይማኖት ስርዓት አላልኩም። እናንተ ውስጥ ትዳር እንደዚህ ነው፣ ገንዘብ እንደዚህ ነው፣ ኢትዮጵያ እንደዚህ ናት፣ ፖለቲካ እንደዚህ ነው ብላችሁ የምታምኑት ነገር ነው belief የሚባለው። እናንተ መንፈስ ላይ፣ የእናንተ subconscious አእምሮ ላይ ህይወት እንደዚህ ነው የምትሉት ውጫዊ ነገራችሁን dictate ያደርጋል። ግን you don't know that። ስለ ገንዘብ ድሮ ገንዘብን ክፉ አድርጌ አይነበርም። ምክንያቱም ድሃ ቤት ነው ያደግኩት። አባቴ በቀን 5 ብር ይከፈለዋል። እናቴ ጭቅጭቅ ታደርገዋለች። ከየትም ላይ መጣ። እኔ እኮ የሚገርመኝ አንዳንዴ father 5 ብር ነው የሚከፈለው፣ mother በቃ 50,000 ብር ያለው ይመስላል። ታውቃለች እኮ ግን ego understand ጭቅጭቅ ነው የምታደርገው። ወይኔ በልጅነታችሁ ወታችሁ ገንዘብ አትሰሩ ነገር ያኔ ህፃን ናችሁ። 3 ዓመታችሁ ነው ወይ 5 ዓመታችሁ ነው ወይ 10 ዓመታችሁ ነው። So that you know ከገንዘብ ጋር ያላችሁ ግንኙነት ምን እየሆነ ይመጣል? Negative እየሆነ ይመጣል። እየጠላችሁ ትመጣላችሁ። እልህ ውስጥ ትገባላችሁ። ስትጠሉት ይጠላችኋል። ስትሰድቡት ይሰድባችኋል። አይመጣም። ገንዘብ እኮ ምንም አላደረግም። ጥሩ ሰው ከያዘው ጥሩ ነገር ነው። መጥፎ ሰው ከያዘው ደግሞ ምንድን ነው? ለራሱ እኮ ወረቀት እኮ ነው። ምንም እኮ አይደለም ገንዘቡ። It's nothing። እዚህ ጋር ያለውን ሰይጣን ካልተቆጣጠርከው ገንዘቡ ይጫወትብሃል። ግን ገንዘቡ አይደለም፣ fundamentally እምነት የለህም። ምንድን ነው የምታምነው? እስቲ ንገረኝ። ስለ ራስህ ምን እንደምታምን አይተህ ታውቃለህ? የምር አይተህ ታውቃለህ? ግን ራስን እንዴት እንደምታይ የምር ማለት ነው። ዓለም ላይ 7.8 ቢሊዮን ሰዎች አሉ። አንተ ስንተኛ ነህ? አንተ ስንተኛ ነህ ያለው? ስንተኛ ነሽ አንቺ? ስንተኛ ነሽ? ስንተኛ ነህ? Have you ever asked this question? አይገርማችሁም? ብዙ ሰዎች መጨረሻም እንኳ አይደለም ተስፋ ቆርጠው ትተዋል። አምላክን መሳደብ ነው። Negative ነገር imagine ማድረግ አምላክን መሳደብ ነው። አሉታዊ የእምነት ስርዓት መያዝ አምላክን መስደብ ነው።
ራሳችሁን መጠራጠር አምላክን መስደብ ነው። አትችልም ማለት ነው። የሰራው ነገር ቀሽም ነው ማለት ነው። ተራ ነገር ነው የፈጠርከው እያላችሁ ነው። አይገባችሁ። ለምን? የማወራውን ነገር ለመረዳት ብዙ ነገር መማር አለባችሁ። በጣም ብዙ ነገር ግን ሞክሩት፣ ሞክሩት። ሶስተኛው ልማድ ነው። ድርጊትና ዲሲፕሊን ያስፈልጋል። በ motivation አዲሱን ዓመት አትለውጡም። Motivation በማይወስዳችሁ መንገድ ድግግሞሽና ድርጊት ይወስዳችኋል። ልማድ ይወስዳችኋል። ዲሲፕሊን ይወስዳችኋል። ዲሲፕሊን ምን ማለት ነው? ማድረግ። Motivation ለማድረግ ያላችሁ energy ነው። ወደ በኋላ እናያለን። ልማዳችሁ ምንድን ነው? አሁን ብዙ ሰው የተፎገረው ስለ ገንዘብ ልማድ አይገነባም። ከሰው ጋር ስለ መግባባት ልማድ አይገነባም። ጤናማ ምግብ ስለ መብላት ልማድ አይገነባም። መጽሐፍ ስለ ማንበብ ልማድ አይገነባም። እኔ በፈረንጆቹ 2019 በሳምንት አንድ መጽሐፍ ማንበብ አለብኝ ብዬ ለራሴ ወሰንኩ። 2018፣ 2019 ይሄን ነገር፣ ይሄን note ያወጣሁት 2019 ላይ ካነበብኳቸው ነገሮች ውስጥ ነው ያወጣሁት። በሳምንት መጽሐፍ አንድ መጽሐፍ ገባኝ አልገባኝ መማር ስላለብኝ ብር አልጠየቅኩም። ስለ ብር መማር፣ ቢዝነስ አልጠየቅኩም። ስለ ቢዝነስ መማር፣ ነፃነት አልጠየቅኩም። ስለ ነፃነት መማር። በሳምንት አንድ መጽሐፍ። በስመ አብ፣ ሱስ አልሆነብኝም። መጀመሪያ ትግል ነበር። የሆነ ካፌ ቁጭ ብዬ ሽንት ቤት እሄዳለሁ፣ እመጣለሁ። ወይኔ ego ን እንዴት መቆጣጠር እንዳለብኝ አላቅም። ተቀመጥ ይለኛል፣ ተነስ ይለኛል። በቃ ታግዬ ሞቼ፣ አቤት ያኔ እንኳንም ሰው አላወቀኝም። ዛሬ ሰው ቢያቀኝ ጉዴ ነበር። እንደ ዛሬ ቢሆን እያልኩ እንደዚህ እያልኩ ሽንት ቤት 10 ጊዜ እመላለሳለሁ። ምን ሆኖ ነው bro የሚሉኝ ማለት ነው። 10 ጊዜ በቃ ቁጭ እላለሁ። ወረቀት ማንበብ እኮ ነው። ለምን? አእምሮዬ ውስጥ ያ ፕሮግራም ስለሌለ ውስጤ ጭንቅ ይላል። አንድ ገጽ እንደዚህ ማንበብ ማለት was a battle, was a battle። ታውቃላችሁ፣ physically ከሚደባደበው በላይ mentally የሚደባደበው ሰው በጣም እንደሚጎዳ። In fact እያንዳንዱ ቦክሰኛን ጠይቁ። It's all about here, it's all about here. It's mind game, it's mind game። ለዛ ነው ማንበብ የሚያስጠላችሁ። አንድ መጽሐፍ ልጠቁማችሁና ህይወታችሁ ይለወጣል ብላችሁ you will never read it። ያን ያህል ሰነፍ ነን እኮ፣ ያን ያህል። ይሄን መጽሐፍ አንብቤ life ኤ ተቀይሯል አንብቢ ብትላት ዛሬ ነው ስለከነ አፏን ከፍታ ቲቪዋ ላይ ታያለች። How? Because አንድ መጽሐፍን ማንበብ በጣም ከባድ ነው። ገና እኮ አልኖረችውም እኮ፣ ገና ማንበብ እኮ ነው። ማንበብ እኮ ነው ሰዎች፣ ማንበብ። አንብቤ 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 ጭንቅላቴ ውስጥ እውቀት ሞላና ማድረግ ግን አልችልም። ሳወራ ሰዎች ያደንቁኛል። But እየኖርኩት አይደለም። I'm theorist ነኝ፣ አንባቢ ነኝ፣ ተንታኝ ነኝ፣ ተናጋሪ ነኝ። እየኖርኩኝ አይደለም። ሌላ ስቃይ ደግሞ እኮ አለ። አሁን የማንበብ ልማድን ገንብታችሁ አእምሯችሁ በእውቀት ሲሞላ የማድረግ ልማድ ደግሞ አለ። ሌላኛው ስቃይ። ማንበብ somehow soft ነው። Somehow ወደ ማድረግ ስትመጡ ብር የለም፣ yo ሰው የለም፣ yo ሀገሪቱ ላይ እኔ ነኝ ያለ ቢሮክራሲ አለ። እኔ የንግድ ፍቃዴን ለማውጣት 6 ወር ፈጀብኝ። አሁን ስንት ቀን እንደሚፈጅ አላውቅም። 6 ወር ሙሉ፣ 6 ወር ሙሉ አንድ ብር ላልሰራሁት ፍቃድ ብቻ፣ ወረቀት ብቻ ለመውሰድ፣ ወረቀት ብቻ ለመውሰድ። ማን ነው ከቅሊንጦ ይኸውላችሁ ቃሊቲ ክፍለ ከተማ ሄድኩኝ 2009 ላይ ፍቃድ ላወጣ፣ በጥቃቅንና አነስተኛ ልደራጅ። ከሰው ጋር መስራት ላይ I'm not good። ይሄ ስብሰባ ገለብ አይመቸኝም። እኔ I'm easy guy። ብቻዬን ሄጄ በዚህ ዙሪያ መደራጀት እፈልጋለሁ አለ። በዚህ ዙሪያ መደራጀት አይቻልም አለኝ። ከጎን ያለው እንዴ ይቻላል ከፈለገ እኮ መብቱ ነው አለኝ። እንዴት ስል ሂድና ፒያሳ አካባቢ የከተማው ጥቃቅንና አነስተኛ ቢሮ አለ፣ እዛ ሂድና ጠይቃለሁ። You have no idea። ያኔ ከቃሊቲ ወደ ቅሊንጦ 15 ብር ታክሲ ማለት ለእኔ የለኝም። But somehow አገኘው፣ ሄድኩኝ። እዛ ደርሼ ሳወራ በዚህ መደራጀት ትችላለህ፣ መደራጀት ግን እዚህ አይደለም የምትደራጀው፣ እዛ ክፍለ ከተማ ነው አለኝ። Okay እሺ thank you ወንድሜ አመሰግናለሁ ብዬ መጣሁ ክፍለ ከተማ። በንጋታው ስመጣ አንተ ሰው ያመሃል፣ እብድ ነህ፣ ትናንት ነገርኩህ አይደል? አይደለም አባዬ፣ እዛ ስሄድ ስበል ሂድ፣ እዛ ነው ያለው። እሺ ብዬ ሄድኩኝ። እዛ ስሄድ ዘረው ምንድን ነው ይሄ ልጅ እንዴ? ትናንትና አልነገርኩም እንዴ? እዚህ አይቻልም መደራጀት፣ ክፍለ ከተማ ነው። እባክህ ወንድሜ እዛ ሄጄ ሰድቦኝ ነው ያስወጣኝ ከቢሮ። ስልኩን አወጣ። Hello፣ አቤት፣ እንትና እንትና አካባቢ እሺ፣ የሆነ ልጅ እንደዚህ እንደዚህ፣ okay፣ ላከው ላከው ላከው፣ ችግር የለም አለ። እሺ ብዬ ሄድኩኝ። እዛ ስሄድ ሰውየው ተናደደብኝ። አንተ ያመሃል አልነገርኩም፣ ይኸው ላከው ብሎኝ ላከው። ወረቀት አወጣና ይኸው በኢትዮጵያ ሕግ እዚህኛው አንቀጽ ላይ እዚህ ላይ እንደዚህ ይላል ብሎ መዝገብ አውጥቶ አሳየኝ። እሺ አመሰግናለሁ ብዬ ሄድኩኝ። እዛ ስሄድ ያንኛውም ደግሞ በቃ አስባችሁታል። ውሃ ቅዳ፣ ውሃ መልስ፣ ውሃ ቅዳ። I was የሆነ script እየጻፍኩኝ ነበረ። ያኔ ዳይሬክተር ነበር መሆን ፈልገው። እዛ script ላይ የሆነ ኢትዮጵያዊ ልጅ ነው። Family ዎቹ አሜሪካ ሲሄዱ አልሄድም ኢትዮጵያ ነው የምኖረው፣ ኢትዮጵያ ለውጣለሁ ብሎ የቀረ ልጅ ነው። እና እዛ ገጸ ባህሪ ላይ ሰዎች ሁሉ ኢትዮጵያ ውስጥ በመኖሩ ይስቁበታል። ፍቅረኛው ትስቅበታለች፣ የፍቅረኛው ቤተሰብ ይስቁበታል። ቤተሰቦቹ አናዋራም ብለው ክደውት ይሮታል። እዚህ ሀገር ላይ ሲኦል ስቃይ እየበላ ነው። እና ከዛ ቢሮ እየወጣው የተረገመች ሀገር ስል ራሴን ያዝኩት። Yo፣ ኢትዮጵያ የተረገመች ሀገር አይደለችም። Script ኡን አላምነውም ማለት የጻፍኩት። ቢሮ ገባውና ቤት ቤት አደረኩኝ። ሄጄ you have no የኔ energy ታውቃላችሁ አይደለ? ቢሮ ብጥ ብጥ ሳረግ የሚጽፈው ምንም ያደረገውም ቆሞ ደንግጧል። አለቃው የት ነው ያለው? አለቃው ስል አለቃው ስልክ እያወራ ነበር። በመስታወት እዛ ነው ያየኛል። አለቃው የት? ቁጭ ቁጭ። ምንድን ነው የምትሰራው? ወይኔ አንዳንዴ ማኔጀር ውስጥ ያለው ego፣ ምንድን ነው የምትሰራው? ያንተ ስራ እዚህ ወጣቱን እንትን አስመስላችሁ ስል ቆይ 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 ቁጭ በላና ጸሐፊውን ጠራት። የዚህ ልጅ ጉዳይ ምንድን ነው አለ። ማን ጋር የነበርከው? እንትና ጋር። ልጆቹ ከጠረጴዛ ተነስተው ጣፍ ቦታ ላይ ሄዱ ያሉም እንዳለ ተጠሩ። ከዛ ካሉበት መጡና ምንድን ነው ሲል ያልሆነ ውሸት ዋሹ። አይ የእሱ ጉዳይ እኮ እንደዚህ ሆኖ ሲሉ እኔም አየሁ ገገማ አይደለሁም። እዛ ጋር ግግም አድርገው ሊገግሙ ቢለው አሁኑን አለ፣ አሁኑን እስከ 9 ሰዓት ካልጨረሳችሁ እኔ ጋር ብቻ ነው አለ። ይመጣሉ ሄድኩኝ። ከዛ ስወጣ ጠራ፣ አባዬ በቃ በጣም ይቅርታ 9 ሰዓት እንዳመጣ ነገ ጠዋት እኔ ጨርሼ እደውልልሃለሁ አለ። እሺ አልኩኝ። I'm good guy፣ ምን አጋጨኝ? ምክንያቱም አነስተኛ ደሞዝ አለው ይሄ ልጅ፣ ሚስቱ እያቃጠለችው ይሆናል ይሄ ልጅ፣ አከራዩ እየጮኸችበት እኔ ላይ ነው እየተወጣ ያለው። መረዳት አለብኝ፣ መረዳት አለባችሁ። አለበለዚያ እኮ ስቃይ ነው ካልተረዳችሁ። መብት አለን ካላችሁ እዚህ ሀገር ላይ መብት የላችሁ። እሱም መብት አለው። ከአቅም በታች እየተከፈለ ሊሆን ይችላል። ከዛ በኋላ ወረቀቱን ደውለው ሰጡኝ። በንጋታው ማለት ነው። 6 ወር፣ it took me 6 months። የንግድ ፍቃድ ለማውጣት የሆነ ቤት ያስፈልጋችኋል። ያን ለማግኘት ስንት ቀን እንደፈጀብኝ። Proposal ጽፈና marketing plan አምጣ ትባላላችሁ። ስለ እኔ እንደውም መጽሐፍ ስለነበር በቃ ስቅ ፍቃዱን ይዛችሁ እኮ 5 ዓመት አንድ ብር ሳትሰሩበት በዜሮ ሪፖርት ስታረጉ ስታረጉ ልዝጋው አልዝጋው ስትሉ ማለት ነው። There is a relentless የሚያስጠላ የሚያስጠላ ድርጊት፣ የሚያስጠላ ነው የምላችሁ። እዚህ ጋር እንደምናወራል ያስጠላል። እሺ it's unsexy ነው፣ ደስ አይልም፣ በጣም ያማል። አይነግሯችሁም ብዙ motivational speaker፣ it's very hard። እንኳን ቢዝነስ መጀመር ጠዋት ከአልጋ መነሳት is very hard። ብዙ ሰዎች ይሄ ሴሚናር እንደሚለውጣቸው ያውቃሉ። ጠዋት የአልጋውን ጥሪ እምቢ ማለት ከብዷቸው ነው የቀሩት ማለት ነው። እነዚህ ሶስቱ ነገሮችን የህይወታችሁ መሰረት አድርጉ።